የቡና የጤና ጥቅሞች። በዓለም አቀፍ ደረጃ ቡና ከፍተኛ ተወዳጅነት ያተረፈ መጠጥ ነው። በየቀኑ በሚባል ደረጃ ጥናቶች እንደሚያሳዩት ከ2 ቢሊዮን በላይ ቡና ስኒ ይጠጣል። አስገራሚ ቁጥር ነው። ይህም ምን ያክል በዓለም አቀፍ ደረጃ ተወዳጅነት እንዳለው የሚያሳይ ነው። ታዲያ ቡና መጠጣት ምን የጤና ጥቅሞች አሉት? በመጀመሪያ ደረጃ ቡና antioxidant አለው። ይህ ባህሪው በሰውነታችን ውስጥ ሊፈጠሩ ከሚችሉ ካንሰር አምጪ ሴሎች ይከላከልልናል። የልብ ህመምንም የመከሰት እድል ይቀንሳል። ጥናቶች እንደሚያሳዩት ቡና የአእምሮ ጤናንም ይጠብቃል። አእምሯችን በንቃት እንዲሰራ ያደርገዋል። በተጨማሪም አልዛይመር እና ፓርኪንሰን የመሳሰሉትን የነርቭ ህመሞች የመከሰት እድላቸውንም በጣም ይቀንሳል። በየቀኑ ቡና መጠጣት ንቃታችንን በመጨመር ድብርትን ይከላከልናል። ደስተኛ ቀንም እንዲኖረን ያደርጋል። ቡና ከአእምሮ መነቃቃት በተጨማሪ አካላዊ ንቃት እንዲኖረን ያደርጋል። ይህም በዋናነት በሰውነታችን ውስጥ የሚገኘውን አድሬናሊን በመጨመር አካላዊ መነቃቃት ይፈጥርልናል። በዚህም ምክንያት ቀኑ ሙሉ ንቁ ሆነን ስራችንን እየሰራ እንድንውል ያስችላል። ይህ ብቻ አይደለም፣ ቡና የመኖር እድሜ ጣሪያችንን ይጨምራል። አዎ፣ በአስገራሚ ሁኔታ ቡና የሚጠጡ ሰዎች ቡና ከማይጠጡ ሰዎች የበለጠ የመኖር ጣሪያቸው ከፍ ያለ ነው። ይህም የሆነበት ምክንያት ጥናቶች እንደሚያሳዩት ሰዎችን ሊገሉ ከሚችሉ ህመሞች አስቀድሞ የመከላከል መቻሉ ነው። ለምሳሌም በዋናነት ቡና የጉበት ህመምን የመከሰት እድል ይቀንሳል። በሁለተኛ ደረጃ ደግሞ የስኳር አይነት 2 የምንለውን የመከሰት እድል እጅግ በጣም በከፍተኛ ደረጃ ይቀንሳል። ነገር ግን ቡና ስንጠጣ ማድረግ ያለብን ጥንቃቄዎች አሉ። ጥናቶች የሚያሳዩት ቡና ስንጠጣ በቀን ውስጥ ከ3 ሲኒ ባይበልጥ ይመክራሉ። ከዛ በላይ ጠንካራ የሆነ የቡና መጠጣት ለመቅበዝበዝና መጠነኛ የሆነ ጭንቀት ሊፈጥርብን ይችላል። ቡና በተቻለ መጠን ቀናችንን በምንጀምርባቸው ሰዓቶች ማለትም በቁርስ ሰዓትና እስከ ምሳ ሰዓት ባሉ ጊዜዎች ብንጠጣ ይመከራል። ይህም በዋናነት ከሰዓት በኋላ መጠጣታችን የእንቅልፍ ሂደታችንን ሊያዛባ ስለሚችል ነው። ሌላው የደም ግፊት ያለባቸው ሰዎች በተቻለ መጠን የቀን የቡና መጠናቸውን መቀነስ ይጠበቅባቸዋል። እንዲሁም ቡና ሲጠጡ የጨጓራ ህመም የሚሰማቸው ሰዎች ቡና መጠጣትን በተቻለ መጠን ማቆም አሊያም መቀነስ ይጠበቅባቸዋል። እንግዲህ ቡና እነዚህን የመሳሰሉ የከፍተኛ የሆነ የጤና ጥቅሞች አሉት። እጅግ በጣም አስገራሚ ነው። ቡና ስንጠጣ ከዚህ በኋላ እነዚህን ጠቀሜታዎች እያሰበ መሆን አለበት። መልካም ቀን እንዲሆንላችሁ ተመኘው። እነዚህን የመሳሰሉ ተመሳሳይ የጤና ጥቅም ያላቸውን የተለያዩ የዩቲዩብ ቪዲዮዎች እንድታገኙ ይህን የዩቲዩብ channel like፣ subscribe እና share እንድታደርጉ እመክራለሁ።